ሰላም ጤና ይስጥልኝ ውድ የዚህ ቻናል ተከታዮች፣ በያላችሁበት ሰላማችሁ ይብዛ። ዛሬ የምናየው በኮንትራት ለምትመጡ እህቶቼ ምክር አዘል ሀሳቦችን ነው የማካፍላችሁ። እስከ መጨረሻው ስሙ፣ ታተርፉበታላችሁ። እኔን ለማታውቁኝ ታሪኩ እባላለሁ። የዚህ ቻናል ቤተሰብ ካልሆናችሁ subscribe ማድረጋችሁን እንዳትረሱ። ቀጥታ ወደ ቪዲዮ። ዛሬ በኮንትራት ለምትመጡ እህቶች አጠር ያለች መልእክት ነግራችኋለሁ። እባካችሁ እህቶች ወንድሞቼ፣ በተለይ ከኢትዮጵያ አዲስ መምጣት ላሰባችሁ፣ አሁን ደግሞ ሳውዲ ውስጥ ያላችሁ፣ በስራ ቦታ ላይ ያላችሁ እህቶቼ፣ በተለያዩ ቢሮ ውስጥ ጭምር ያላችሁ እህቶቼ፣ እባካችሁ ከስራ ቦታችሁ ጠፍታችሁ ለመሄድ የምታደርጉት ጥረት ለመተው ወይም ደግሞ ለመሰረዝ ሞክሩ። አንዲት በኮንትራት የምትመጣ ልጅ ድሮ በጣም ከባድ ነበረ። ሳውዲ መንግስትና የኢትዮጵያ መንግስት የተስማሙት ስምምነት ትንሽ ክፍተት ስለነበረው አንዲት ሰራተኛ መጥታ በግል ነው የምትመጣው። ማን ጋር እንደምትሰራ፣ ማን ጋር እንደምትኖር፣ የት እንደምትኖር የሚታወቅ ነገር የለም። በዚያ ምክንያት ብዙ እህቶች ሲንገላቱ፣ ችግር ሲደርስባቸው ማን እንዳመጣቸው ሳይታወቅ ደላላ ያመጣቸዋል። የት ቦታ እንደገቡ፣ ማን ጋር እንደመጡ የሚታወቅ ነገር አልነበረም። አሁን ግን system ኡ ትንሽ እየተስተካከለ ስለሆነ አንዲት ሰራተኛ ስትመጣ ተመዝግባ ስለምትገባ ያመጣት ኤጀንሲ በማን በኩል እንደመጣች፣ ያመጣው ደግሞ ለማን እንደሰጣት ሙሉ መረጃ ስለሚኖር አሁን ላይ የተሻሉ ነገሮች አሉ። ስለዚህ በተሻለ መጠን እንደ ድሮ ስላልሆነ አሁን ላይ ባላችሁበት መብታችሁን ለማስከበር ጥረት አድርጉ። አንደኛ ስራ ካልተመቻችሁ፣ ሰዎቹ አስቸጋሪ ከሆነባችሁ ባላችሁበት ሆናችሁ ወደ ቢሮ በመደወል ጉዳዩ እንዲፈታላችሁ ማድረግ። እነዚህ አማራጮች ከጠፉ ደግሞ በሁለተኛ ደረጃ ሀገር ያለ ቤተሰብም ሀገር ባለው ኤጀንሲ በኩል ማድረግ። እነዛ ማይቻሉ ከሆነ ደግሞ ሳውዲ ውስጥ የሚኖር ቤተሰብ ካላችሁ፣ ጓደኛ ካላችሁ ወይም ደግሞ የምታውቁ ሰው ካላችሁ ፓስፖርት ኮፒያችሁን ብቻ ብትልኩለት እሱ ማመልከቻ ጽፎ በኤምባሲ ወይም ደግሞ በቆንስላ ጽሕፈት ቤት እናንተ የደረሰባችሁን ችግር ያላችሁበትን ተጨባጭ ሁኔታ በማመልከቻ አመልክቶ መጣችሁ ኤጀንሲ የእናንተ መብት እንዲጠበቅ፣ ሳውዲዎችም ችግር ካለባቸው እነሱ እንዲጠየቁ የማድረግ system ስላለ አሁን ላይ ለመጠየቅ ቀላል ስለሆነ በዚያ መልኩ ባላችሁበት መብታችሁ እንዲከበር ማድረግ እንጂ ለመጥፋት እንዳትሞክሩ። ስትጠፉ ብዙ ችግሮች ስላሉ ይሄ በመጥፋት freedom ለማግኘት የምታስቡ ከሆነ ያ ከባድ ነው። ይሄ ችግር ስላለባችሁ ቤት ውስጥ ለማይመቻቸው፣ ስራ ለሚበዛባቸው ሰዎች መጥፎ ለሆነባቸው ነው ይሄ። በሁለተኛ ደረጃ ደግሞ የተሻለ ነገር እናገኛለን ብላችሁ ላላችሁት በተለይ እዚች ላይ ነው ትኩረት ማድረግ የምንፈልገው። የተሻለ ነገር እናገኛለን፣ በኮንትራት ስንመጣ በ1000 ድራም ነው። ውጪ ስንሰራ ደግሞ ቢያንስ ከ1500 እስከ 2000 ድራም ደሞዝ እንሰራለን። ስለዚህ ይሄ የተሻለ ገቢ ነው ብላችሁ የምታስቡ እህቶች አላችሁ። እዚች ላይ ነው መናገር የምፈልገው። እህቶቼ በእርግጠኝነት የምነግራችሁ አንዲት ልጅ በኮንትራት መጥታ 1000 ብር የምትሰራው ደሞዝ እና አንዲት ሴት ከኮንትራት ውጪ መጥታ 1500 እስከ 2000 ድራም የምትሰራው ደሞዝ አመቱ መጨረሻ ላይ ቢተሳሰቡ በእርግጠኝነት ከኮንትራት ቤት ያለችው እህት የምታገኘው ገቢ ይበልጣል። ለምን ካላችሁ ኮንትራት ቤት ያለችው ልጅ የምታወጣው ምንም አይነት ወጪ የለም። ልብስ ከነሱ ነው፣ ምግብ ከነሱ ነው፣ መጠለያ ከነሱ ነው። የትም ቦታ አትንቀሳቀስም። አመቷን እስከምትጨርስ ድረስ ወይም ደግሞ 2 አመቷን እስከምትጨርስ ድረስ ያለችው እዛ ስራ ቦታ ላይ ስራ አትፈታም ማለት ነው። ደሞዟ ይታሰብላታል። የሚያጋጥማት ወይም ደግሞ ምንም አይነት የስራ መፍታት ነገሮች የሉም ማለት ነው። ያቺኛዋ ግን ከኮንትራትም ጠፈች፣ በሌላ በተለያዩ መንገዶች መታ የምትሰራ እህት ግን አንደኛ አመቱን ሙሉ ስራ ላታገኝ ትችላለች። ብታገኝም የቤት ኪራይ አለባት፣ ማብራት አለባት፣ የትራንስፖርት አለባት፣ የምግብ አለባት፣ ልብስ አለ፣ የተለያዩ ፍላጎቶቿን ይጨምራሉ፣ መንቀሳቀሶችም አሉ። እነዚህ ነገሮች አመቱ መጨረሻ ሲባል ከሚገኘው ገቢና ከሚያወጡ ወጪ ስለማይነጻጸር 1000 ብር ድራም የምትሰራው እህት 2000 ብር ከምትሰራው እህት የበለጠ አመቱ መጨረሻ ላይ ገንዘብ save ታደርጋለች። ስለዚህ አላማችሁን ሳትዘነጉ፣ የመጣችሁበትን ሳትረሱ እድሉን ተጠቅማችሁ ጥሩ ቤት ካጋጠማችሁ ባገኛችሁ ደሞዝ በተቻለ መጠን 2 ዓመት ሲሞላችሁ ደሞዝ ለማስጨመር፣ አመት ሲሞላችሁ ደግሞ ለማስጨመር የተሻለ ስራ ሰርታችሁ የተሻለ ነገር አድርጋችሁ ለጽዳት መታችሁ ከሆነ ምግብም ሞክራችሁ ምግብም ለመስራት ተለማምዳችሁ ምግብ እየሰራሁልሽ ነው፣ ለጽዳት ነው የመጣሁት፣ ደሞዝ ጨምርልኝ እያላችሁ ከሰዎች ጋር ተስማምቶ ጊዜያችሁን በአግባቡ ለመጠቀም ብትሞክሩ እንጂ መጥፋት የሚባለውን ነገር ባታስቡ እቺ ወንድማዊ ምክሬ ናት ብዬ አስባለሁ። በጣም አደጋ ስለሚሆን ነው። አሁን ላይ ብዙ እህቶች ከዓላማቸው ተዘናግተው ብዙ የሚያገኙት ነገር የማያልቅ እየመሰላቸው እየመዘዟት እያወጣች አሁን ላይ ብዙ እህቶች ገንዘባቸውን save ማድረግ ያቃታቸው ሀገር ለመግባት የተቸገሩ ብዙ ስላሉ እባካችሁ ኮንትራት ላይ ያላችሁ እህቶቼ ባላችሁበት መብታችሁን አስከብራችሁ መኖር አለባችሁ። የመጨረሻ አማራጭ ከጠፋ ወደ ቢሮአቸው ከዛ ወደ ቆንስላ ጽሕፈት ቤት ወይም ደግሞ ወደ ኤምባሲ መሄድ አለባችሁ። አንዲት ሰራተኛ ከስራ ቦታዋ ካልተመቻት በቀጥታ በጠፈችበት ሰዓት ወደ ቢሮ ወይም ደግሞ ወደ ኤምባሲ ከመጣች መፍትሄ ይኖራታል። ወደ ሌላ ስራ እንዲቀየርላት ይጠየቃል። እምቢ ካለ እንኳን ችግር ካለ በቀጥታ ኤጀንሲው ተጠይቆ ትኬቷን ቆርጦ አስፈላጊውን ድጋፍ ተደርጎላት አገሯ እንድትገባ ይደረጋል ማለት ነው። በሌላ ቪዛ መምጣት ትችላለች። ስለዚህ በህጋዊ መንገድ መጥቶ ህገ ወጥ ሆኖ ከመግባት ይልቅ ህጋዊ ሆኖ መጥቶ ህጋዊ ሆኖ ተመልሶ በህጋዊነት ደግሞ መጥቶ ሌላ chance መሞከር እንጂ ጠፍቶ ለመስራት መጣር ጥሩ አይደለም። እንዲህ አይነት ሀሳቦችንም እባካችሁ እንድታስወግዱ እላለሁ። አመሰግናለሁ።